وذكر فإن الذكرى تنفع المؤمنين. وما خلقت الجن والإنس إلا ليعبدون.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخوة الإيمان، أيها الإخوة والأخوات، حياكم الله جميعا. السلام عليكم ورحمة الله وبركاته. يقول الله تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين. قال الله تعالى: والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. قال الله تعالى: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله إلى آخره. قال عليه الصلاة والسلام: إنما الأعمال بالنيات وإنما لكل امرئ ما نوى، ومن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته للدنيا أو امرأة، للدنيا يعني يصيبها، أو امرأة يتزوجها أو ينكحها، فهجرته إلى ما هاجر إليه، أو كما قال عليه الصلاة والسلام. إخوة الإيمان، إن شاء الله በእኔ በኩል የምንተዋወስበት የሆነው አጀንዳችን ስደትና ዓላማው የተሰኘ ይሆናል ቢኢዝኒላህ ተባረከ ወተዓላ። ጠይብ፣ ይህንን ርዕስ ለማንሳት ያስፈለገበት ዋነኛ ምክንያት ብዙ ሰው ያኒ ወደ ስደት ይሄዳል፣ እንሄዳለን። ነገር ግን ለዚህ ለተሰደድንበት ዓላማ ምን ያህል እየኖርን ነው? ምን ያህል ነጥቦችስ አሉ በዚህ ላይ ያሉ ግድፈቶችን በተመለከተ፣ ወከዛሊከ አይዳን ከስደት መልስስ በተለይ ደግሞ ከስደት መልስ የእህቶቻችን አሕዋል በተመለከተ ኢንሻአላህ አንዳንድ ነጥቦችን ለማየት እንሞክራለን። ያኒ ርዕሱ በጣም ሰፊ የሆነ ርዕስ ነው፣ ግን አጠር እያደረግን ለመሄድ እንሞክራለን ቢኢዝኒላህ ተባረከ ወተዓላ። ጠይብ፣ ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ላይ አላሁ ተባረከ ወተዓላም በቁርአን ያኒ መመካከር እንዳለብን፣ እርስ በርስ መወያየት እንዳለብን ይነግረናል። አላህ ተባረከ ወተዓላ መሰለን ፊ ሱረቲ አል ዕምራን የዚህን ኡመት ልቅና ሲናገር አላህ ብሎ ይላል፣ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ። እነሆ እናንተ በላጭ ሆናችሁ ህዝቦች ሆናችሁ ይላል አላሁ ስብሓነሁ ወተዓላ። ይሄ ደግሞ በላጭነት የተገኘው በምንድን ነው ያልን ከሆነ ተእሙሩነ ቢልማዕሩፍ በመልካም ታዛላችሁ ይላል አላህ ስብሓነሁ ወተዓላ። ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ከመጥፎ እንደዚሁም ትከለክላላችሁ። ሰው እንደየችሎታው መጥፎ ነገርን እያየ ዝም ማለት የለበትም። ወከዛሊከ አይዳን በመልካምም ማዘዝ አለበት ማለት ነው እንደየችሎታው። ነቢያችን ዓለይሂ ሰላቱ ወሰላም ለዚህ ነው መን ረአ ሚንኩም ሙንከራን ፈልዩገይርሁ ቢየዲህ፣ ከእናንተ መካከል መጥፎ ነገርን ያየ የሆነ ሰው የሚችል ከሆነ በእጁ ይቀይረዋሉ ነቢያችን ዓለይሂ ሰላቱ ወሰላም። ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ፣ ያኒ በእጁ መቀየር የማይችል ከሆነ በምላሱ ይቀይረው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በምላሱ ደግሞ ዳዕዋ ማድረግ የማይችል የማይናገር ከሆነ ይህ ሐራም ነው፣ ይህ ሐላል ነው፣ ይህ ጎጂ ነው፣ ይህ ጠቃሚ ነው እያለ መናገር የማይችል ከሆነ ፈቢቀልቢሂ በቀልቡ ይጥላ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ኢዘን መጥፎ ነገር እያየን ሐታ በዚህ በስደት ዓለም ብዙ የሆኑ መጥፎ ነገሮች አሉ። ስደት የሚባለው ጥሩ የሆነ ጃኒብ ወይም ጎን ቢኖረው በአንድ በኩል ደግሞ መጥፎ የሆነ ሁኔታዎችም አሉት እዛ ያኒ ካልተጠነቀቅን ማለት ነው። ጠይብ፣ ስለሆነ ስለ ስደት አንዳንድ ነገሮችን ማንሳት ያስፈልጋል፣ በተለይ በዚህ ጊዜ ማለት ነው። ነዓም፣ ይህ ስደት ሰው ያኒ በሀገሩ ሲኖር በሀገሩ በሚኖር ጊዜ ስራ መስራት አለበት ማንኛውም ሰው። ጠይብ፣ ስራ መስራቱ አስፈላጊ ነው፣ በተለይ ወንድ ልጅ ማለት ነው። ኢንሻአላህ ስራን በተመለከተ ይኸው በዚሁ ፕሮግራም ላይ የሚነሳ ይሆናል ኢንሻአላሁ ተዓላ። ጠይብ፣ ስለዚህ እሱ ሌላ ያኒ ወንድሜ ስለሚያነሳው እሱን በዛ ተዋለሁ ቢኢዝኒላህ ተዓላ። ኢዘን ስራ መስራት አስፈላጊ ነው። ሰው ከሀገር የሚወጣው ከዚህ ከሀገሩ ወደ ሌላ ቦታ የሚሰደደው ከተወለደበት ካደገበት ሀገር የሚሰደደው ወዶ አይደለም። አንዳንዱ ምናልባት ወዶ ሊሆን ይችላል። ግን እዚህ ያኒ ሁኔታዎች ካለመመቻቸት አንጻር ነው ስደትን የሚመኘው ማለት ነው። ብዙ ሰው የሰላም አለመረጋጋት ሊኖር ይችላል፣ ወይም ደግሞ የናራ ያኒ የዋጋ ንረት ሊሆን ይችላል፣ የመሳሰለ ለብዙ ነገር ሰው ስደትን ይመኛል። ይህ ስደት ግን ሲሄድ ከዚህ ሰውየው ጋያው፣ ግቡ፣ ቀስዱ ወይም አላማው ምንድን ነበረ? ራሱን በኢኮኖሚ ለመቻል፣ ራሱን ለመቀየር፣ ከዛም አልፎ ደግሞ አንዳንድ ሰው እንደሚያስበው ራሴም ተለውጬ ቤተሰቦቼንም ረድቼ ወከዛሊከ አይዳን ዲኔንም እማርበታለሁኝ፣ ያኒ እስላማዊ ሀገር ከሄድኩኝ ዲኔን እማራለሁ የሚል አላማ ይዞ ነው የሚንቀሳቀሰው ሰው ማለት ነው። እውነትም ይህ አላማ ያኒ የተቀደሰ የሆነ አላማ ነው። አላህ ስብሓነሁ ወተዓላ በፈቀደው መንገድ የተደረገ ከሆነ ስራ መስራት አስፈላጊ ነው። አላህ በቁርአን ለዚህ ነው ወላ ተንሰ ነሲበከ ሚነ ዱንያ ነው፣ ከዱንያ ለአንተ ድርሻህን አትርሳ። ያኒ የሰውን እጅ ማየት በጣም አስነዋሪ የሆነ ነገር ነው። ያኒ በዱንያ ላይ ሳለህ የበታች ሰዎች ማለት ነው። ሐቂቃ ሰው ያኒ የሆነን ነገር ስትጠይቀው አይፈልግም። በተለይ ደግሞ ሰው ዘንድ ያለውን ነገር ችላ ስትል ነው ሰው የሚወድህ። አላህ ደግሞ የሚወድህ እሱ ዘንድ ያለውን ነገር ስትጠይቅ ነው። ጠይብ፣ ይሄ እንግዲህ ተፈጥሮ እስከሆነ ድረስ ነዓም፣ ተፈጥሮ እስከሆነ ድረስ ተንቀሳቅሶ የሆነ ስራ ሰርቶ ራስን መቻል አስፈላጊ ነው። ጠይብ፣ ሰው ሀገሩ ላይ ስራ ሳይመቻችለት ሲቀር ወደ ስደት ይሄዳል። ሀገር ላይም መስራት ይቻላል፣ ግን ምናልባት ከአንዳንድ ካለመመቻቸት አንጻር ማለት ነው። ስደት ሲኬድ ዓላማው ምንድን ነው? ወከዛሊከ በዚህ በስደት ዓለሙት ውስጥ ምን ምን የሆኑ ህይወቶች አሉ? አሁን እንደሚባለው ስደት ጠይብ ጥሩ ገጽታ አለውን ወይስ መጥፎ ገጽታ አለውን? ምናልባት ይሄንን ጉዳይ በዝርዝር ማየት ያስፈልጋል። ናም፣ ስደት ሲሄድ ሰውየው ዓላማ ኖሮት ነው። ቅድም እንዳልኩት ዓላማ አለው። ለዚህ ለሄደበት ዓላማ ይውላል ወይ ነው ዋናው ጥያቄ። ሰዎች ከዚህ ከሀገራቸው ወደ ስደት ሲሄዱ አንዳንዱ በህገወጥ መንገድ የሚሄድ አለ። ይሄ በጣም አስቸጋሪ የሆነ መንገድ ነው ሐቂቃ። በተለይ ሴት እህቶቻችን በዚህ መንገድ እየሄዱ ብዙዎቻቸው ያኒ በዚህ በባህር ሲሄዱ በጣም ብዙ የሆነ አደጋ የሚደርስባቸው ከዛሊከ እየተገለበጠ ማለት ነው። አላህ ስብሓነሁ ወተዓላ የወሰነው ውሳኔ ቢሆንም ወላኪን ሰውየው ራሱ ምን ላይ ያኒ ወደ ሞት የሚያደርሰው የሆነ ነገር ላይ መጣል የለበትም። አላህ ለዚህ ነው ወላ ቱልቁ ቢአይዲኩም ኢላ ተህሉከቲ ወአሕሲኑ ኢነላሃ ዩሒቡ ልሙሕሲኒን የሚለው። በሱረቱ አልበቀራ ላይ አላህ ስብሓነሁ ወተዓላ ብሎ ይላል፣ ወደ መጥፎ ያኒ ወደ ሞት ወደሚጋብዝ ወደሆነ ነገር ራሳችሁን አትጣሉ ይላል አላህ ስብሓነሁ ወተዓላ። ኢዘን ዒባደላህ፣ ሐቂቃ እኔ ወንድም እህቶችን የምመክረው ከእንደዚህ አይነት መንገድ ራሳችሁን እንድትቆጥቡ ነው። በተለይ ስደት ሲኬድ በዚህ መንገድ ሲኬድ በጣም ከባድ ነው። ብዙ ሰዎች፣ ብዙ እህቶች፣ ብዙ ወንድሞች ህይወታቸውን አጥተዋል። ያለውን መከራ ከኔ በበለጠ እናንተም ታውቃላችሁ። በተለይ ስደት ዓለም ያለ ሰው ያውቃል ይሄን። ጠይብ፣ እንደዚሁም እዚህ ያሉ ቤተሰቦችንም ማስቸገር ስለሚሆን ናም፣ ይሄ ስደት ከዚህ ሄደው እዛ ሀገራቸው እዛ ለመስራት በሚሄዱ ጊዜ አንዳንድ እህቶች ወንድሞችም ሊኖሩ ይችላሉ። ዓላማ ምንም ግብ የሌላቸው አሉ። ብቻ ከዚህ ሀገር ልውጣ እንጂ ምንም ስራ ልስራ፣ እኔ ባልቀየርም እዚህ ሀገር መምጣትም አልፈልግም የሚል ዓላማ ያላቸውም ይኖራሉ። እንደ ሀገር የሚሆን ነገር የለም ሐቂቀተን። ቢሆንም ከዚህ ሲሄድ የሆነ ሰው ግብ ይዞ መሄድ አለበት። የሆነ ነገር ምናልባት እጁ ላይ የብር እጥረት ካለ ያንን የብር እጥረት ለማስወገድ የተወሰነ ሰርቼ ብር አግኝቼ ሀገሬ ላይ ተመልሼ የሆነ ስራ መስራት አለብኝ ብሎ የሆነ ዓላማ መኖር አለበት። ግብ ሊኖረው ይገባል። ግብ ሊኖርሽ ይገባል እንጂ ሂዶ ብቻ ዝም ብሎ ሂዶ ዝም ብሎ መምጣት፣ በባዶ ሂዶ በባዶ መምጣት አስቸጋሪ ነው የሚሆነው። ምናልባት እዛ የምንኖረው ኑሮ ያኔ በስደት ዓለም የሚኖረው ኑሮ እኮ ከእድሜያችን እየተቀነሰ እየተቀነሰ እንደዛ ነው የሚሆነው። የሆነ ቅሪት መኖር አለበት ማለት ነው። እና ለሄድንበት ዓላማ ኖረናል ወይ? ለምንድን ነው መጀመሪያ ከዚህ ከሀገር ስንሄድ ያኔ ስደት ሲኬድ ዓላማው ምንድን ነው? መጀመሪያ ለሄድንበት ዓላማ ውለናል ወይ? ይሄንን ይሄንን አደርጋለሁ ብሎ የሆነ ሰው ዓላማ መኖር አለበት። መጀመሪያ አንድ ሰው እኮ ስራ ከመስራቱ በፊት መጀመሪያ ምን ሊኖረው ይገባል? ስትራቴጂ መኖር አለበት። ያኔ ግብ ማለት ነው። ስለሚሰራው ስራ አዋጭነት፣ አትራፊነት የመሳሰለ ስትራቴጂ መኖር አለበት። የሆነ ሀገር ከመሄዱ በፊት ያኔ ለስራም ከሆነ እዛ ስራ ሂጄ እዛ ሀገር ሂጄ የሆነ ስራ ከመስራቴ በፊት ትርፉን ኪሳራው እንደዚህ ማመዛዘን አለበት ማለት ነው። ይሄ በእኛ ላይ በጣም የሚያስፈልግ ነገር ነው ሐቂቃ። ስለዚህ ለሄድንበት ዓላማ የሄድንበትን ዓላማ እየኖርን ነው ወይ ነው። ስለዚህ ዓላማ አለው። ያኔ ሰዎች ከዚህ ከሀገራቸው ሲወጡ ከተወለዱበት ካደጉበት ልጅነታቸውን ካሳለፉበት ሀገር በሚወጡ ጊዜ የሆነ ግብ ሊኖራቸው ይገባል። በዚህ ስደት ላይ ብዙ የሆኑ ነገራቶች በተለይ ደግሞ ከሚዲያው አንጻር ከሀገራችን በተሻለ ነዓም ከሀገራችን በተሻለ በሆነ መልኩ ምን አለው ያኒ የነጻነት ሁኔታ አለ። ከዛሊከ እንደዚህ እንደ ሀገራችን የሚያስቸግርም አይደለም። ጠይብ ወመዐ ዛሊክ ግን ስንቶቻችንን ባረከላሁ ፊኩም ይህንን ፉርሳ ወይም ይህንን እድል የተጠቀምነው? ስደት ላይ ስደት በአንድ በኩል ያኒ ጎጂ የሆነ ወከዛሊከ በጣም አስቸጋሪ የሆነ ህይወት ቢኖረውም በተለይ ደግሞ ወደ እስላሙ ሀገር ሙስሊም ወደሚበዛበት አካባቢ የሄዱ ሰዎች ዲናቸውን በመማር አንጻር ወከዛሊከ አይደን ዲናቸውን በመማር አንጻር ኒቃብ በመልበስ አንጻር የመሳሰለ ዲናቸውን ያኒ ዒልም ከቁርአን ከሐዲስ ቁርአን የሚቀሩ ሐዲስን ኪታቦችን የሚቀሩ ቁርአን የሚሐፍዙ አሉ። ይሄ ማሻ አላህ የሚያስብል ነገር ነው። ነገር ግን ስንቶቻቸውን የተማሩት? ጠይብ አብዛኛው አሁን በተለይ በዚህ በቲክቶክ ወላ በየትኛውም እንትን ብትመለከቱ የተቆጣጠሩት ስደተኞች ናቸው፣ ያኒ ከሀገር ወጡ። ነገር ግን የሚገርመው ያለምንም ፋኢዳ መሆኑ ነው የሚያሳዝነው። ያለምንም ፋኢዳ ያኒ ዲናቸውን ለመማር ቢሆን በጣም አሪፍ ነበረ። ጠይብ ናም ዲናቸውም ለመማር ከሆነ ይሄ በጣም አስፈላጊ ነው። ከሀገር ቤት እያሉ ምንም የማያውቁ ሰዎች እዛ ከሄዱ በኋላ እንዳለ ሚዲያውን ካልተቆጣጠርን ብለው ይቀመጣሉ። በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በኢሞ በምናምን በሚጠቅም ነገር እኮ አይደለም። የሚጠቅም ነገርም አያሰራጩበትም። ኢላ መን ረሒመላህ። ይሄ አይደለም አላማችሁ። ስደት ሰው ሲሄድ አላማው ይሄ አይደለም። ያኔ አላማው በቲክቶክ እየወጣ ደናሽ ሙዚቀኛ ለመሆን አይደለም አላማው። ልብ በሉ። በተለይ ሙስሊም የሆናችሁ እህቶች፣ ወንድሞች አላህን ልትፈሩ ይገባል። ሐቂቃ ከእንደዚህ አይነት ተግባር ማለት ነው። በየቲክቶኩ በየኢሞው በየምኑ እየዞሩ ደናሽና ጨፋሪ መሆን ይሄ አይደለም አላማው። ቤተሰቦችሽ የአንቺ ቤተሰብ እየለፉ የነሱን ንብረት ሽጠው ምን ብለው የላኩሽ እኮ ጨፋሪ እንድትሆኝ አይደለም፣ ጨፋሪ እንድትሆን አይደለም። ጠይብ ልጃችን ራሷን ትችልልናለች ብለው ጠይብ ልጃችን ትለወጥልናለች ብለው አስበው ነው የላኩሽ አይደለ? እዚህ ደረጃ መድረስ ሐቂቃ ይሄ የጤናማ አስተሳሰብ አይመስልም ሲጀመር። ስለዚህ ከእንደዚህ አይነት ተግባር መቆጠብ ያስፈልጋል። ነዓም የሰው ቤት ነው ያሉበት፣ በዛ ባሉበት ቪዲዮ እየተቀረጹ ደቂቃ በደቂቃ ይልካሉ ማለት ነው። ይሄ አደብ አይደለም። ባረከላሁ ፊኩም። ሐያ የሚባለው ነገር መኖር አለበት። ወከዛሊከ አይዳን ከዛም ውጭ አሉ የመጣላቸውን ዝም ብለው የሚናገሩ ማለት ነው። በተለይ በሴቶች በኩል ስደት ዓለም ሲኬድ ሐቂቀተን እኔ በጣም የሚገርመኝ ነገር ስደት ላይ ሲኬድ ጠይብ ስራ ይሰራል። ወከዛሊከ አይዳን ሊደክምሽ ይችላል። የዚህን ጊዜ አረፍ ማለት አለብሽ። እረፍት ያስፈልጋል። የዚህ የእረፍቷ ጊዜ ወይም ከስራ የተወሰነዋን እንትን ብላ ምንድነው የምታደርገው? ቪዲዮ ነው የምትገባው፣ ወይ live ሊሆን ይችላል፣ live ሊሆን ይችላል፣ ወይም ደግሞ በሆነ ነገር ወደ ቅርአት ራሱ የሚዞሩት ትንሾች ናቸው። እንደዚህ አይነት ተግባር ከሙስሊም ሴት አይጠበቅም። አላህ መፍራት ያስፈልጋል። ሐቂቃ ዲኗን ተምራለች ወይ? ዲኗን ተምራለች ወይ? እስኪ እስላማዊ ሀገር ነው የሄደችው። የሄደችበት ሀገር ለቂራአት ለምን ለምን አመቺ ነው። ነገር ግን ዲናቸውን ምንም ሳይማሩ የሚመጡ አሉ ተመልሰው ወላ አሊፍ ሳይሉ ማለት ተመቻችቶላቸው በኦንላይን የሚያስቀራ በአካልም የሚያስቀራ ሊኖር ይችላል። ከሌለ በኋላ ጠይብ በኦንላይን ተመቻችቶላቸው ቅርአትን የማይቀሩ ብዙ አሉ። እንደዚሁ በፊልምና በድራማ ብቻ ጠይብ ምናቸውን ጊዜያቸውን ጨርሰው የሚመለሱ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ተገቢ አይደለም። ይሄ በጣም የሚያስነውር ነገር ነው። ጠይብ ዒልም መማር አለባችሁ፣ ዲናችሁን መቅራት አለባችሁ።
አንዳንድ ሰዎች፣ አንዳንድ እህቶች በተለይ ሀገር እያለች ምንም ሳትማር ነው የሄደችው። እዛ እንደዚህ አይነት chance ሲመቻችላት አይ እኔ ሀገር ከገባው በኋላ ነው የምማረው፣ እዚህ ብዙም ደስ አይለኝም ትላለች። አየህ አይደለ? እዛ ብትሄድም አትማርም፣ ሀገር ብትመጣም አትማርም። ልብ በል፣ እንደዚህ አይነት ሴት ማለት ነው። ወይም እንደዚህ ወንድም ሊሆን ይችላል እንደዚህ የሚል እዛ እንደዛ ተመቻችቶለት የማይማረው፣ እዚህ የኔትወርክ ችግር አለ፣ የአስተማሪ ችግር አለ። በየአካባቢው እንደፈለክ ቁርአን አቅሪ አይገኝም። ወከዛሊከ በኦንላይን ልቅራ ብትልም የለም። እስኪ ማናት ከውጭ ሀገር ገብታ በኦንላይን እየቀራች ያለች? እንደው በጣት የሚቆጠር ሰው ራሱ አይገኝም። ስለዚህ እዛ እያላችሁ ተጠቀሙ። እዚህ ከመጣችሁ ነገሩ እንደምታስቡት ቀላል አይደለም። በየአካባቢ ያኔ ከተማ አካባቢ ካልሆነ ያኔ የኔትወርኩ ደረጃም በጣም ዝቅተኛ ስለሆነ አስቸጋሪ ነው። ስለሆነ ሐጃዎችም ይበዛሉ። ምን በጣም ብዙ የሆነ የሚያስቸግር ነገር አለ። ኢዘን ምን ያስፈልጋል? ዲንን መማር በጣም አስፈላጊ ነው። ከዛ ውጭ ልብ በሉ፣ ዋነኛው ስደት የሚኬድበት ሰው ስደት የሚሄደው ዋነኛው ግቡ በምንድን ነው? እጅ ስለሚያጥረው ነው አይደለ? እጅ ስለሚያጥረው ወይም ደግሞ የገንዘብ ላይ እጥረት ስላለን ነው አይደል እንዴ ስደት የምንሄደው። መቼም ሰውየው ኑሮት ተትረፍርፎት ስደት ያኔ ስራ ለመስራት አይሄድም፣ ወይም ደግሞ ተጨማሪ የሆነ ስራ ካልሆነ በስተቀር። ገንዘብን በተመለከተ በተለይ ስደት ላይ ያለ ሰው ዓላማ ሊኖረው ይገባል። ገንዘቡን በምን ማዋል አለብኝ፣ እንዴት ማድረግ አለብኝ የሚል ይሄ ሐታ ከመሄዷ በፊት መጀመሪያ ስትራቴጂ አስቀምጣ ያኔ ምን ግብ ማለት ነው። ይሄን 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 እንደዚህ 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 የሆነ ዓላማ አድርጋ መሄድ አለበት። ምክንያቱም ከስደተኞች ስንት አሉ ምንም ያደርጉ ብራቸውን በከንቱ ያለምንም ጥቅም፣ በተለይ ሴቶች እኔ ሐቂቃ ወደዚህ ወደ ውጭ ዓለም ምናምን ከሀገር ምናምን ውጭ ሲወጡ ደግሞ በተለይ ደግሞ በሚዲያ የሚያውቁት የሆነን ሰው የሆነ በቃ ወጣ ወጣ የሚል በሚዲያ የሚታይ በቪዲዮ ምናምን የሚለቅ ሐታ ካፊር ቢሆን ባዩት ቁጥር ምራቃቸውን ነው የሚውጡ። እኔ ምን አይነት አስተሳሰብ እንደሆነ ሐቂቃ ወላሂ ምንም ሊገባኝ አልቻለም ይሄ ነገር እስካሁን ድረስ ማለት ነው። ብር በተለይ ብር ላኪ ቢላት የሆነ ነገር ያኔ እሷ እንደዛ እየለፋች የምታገኘውን ለምን እንደሆነ ዓላማው ግቡ ለማይታወቅ ለሆነ ነገር ሐታ ሙዚቀኛ ይሁን ወላ ምን ይሁን ትልክለታለች። በኋላ ደግሞ እሱ አራዳ ነው፣ ምን ያደርጋል? ገንዘቧን ጥርቅም አድርጎ ይበላና ያንን account ያጠፋል። የት ታገኘዋለች? ብትጮህ በምትል ማን ከየት ይመጣል? አስቡ። ይሄን ያህል ያኔ ሞኝ መሆን ተገቢ አይደለም። ሐቂቃ አውቆ ምን ይላል? አገባሻለሁ ይላል፣ እወድሻለሁ ይላል። የቃላትን ቃላት እየደረደረ ማለት ነው። ያላትን ላላት ሁሉም ብር የምትሰጥ ከሆነ ካፊርም ይሁን ምን እንደገና ደግሞ ትመጣና እኝኝ ማለት ሚዲያ ላይ በቪዲዮ ትመጣለች። ወከዛሊክ ይሄ ምንድን ነው? ተገቢ ነው? መጀመሪያ ጥንቃቄ ማድረግ ነበር አይደል? ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት በሐዲስ ላይ? ነቢያችን ዓለይሂ ሰላቱ ወሰላም ለን ተዙለ ቀደመ ዓብድን የውመ አልቅያማ ሐታ ዩስአል ዐን አርበዕ عن شبابه فيما أبلاه وعن عمره فيما أفناه وعن ماله من أين اكتسبه وفيما أنفقه وعن علمه ماذا عمل به። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ብለው ይላሉ፣ አንድ ሰው ከአራት ነገር ሳይጠየቅ ቅያማ ዕለት ነቅነቅ አይልም አሉ። ነቅነቅ አይልም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንደኛ ዐን ሸባቢሂ ፊማ አብላህ፣ ስለ ወጣትነቱ ይጠይቃል። ወጣትነቱን በምን እንዳሳለፈ አላህ እያወቀ ይጠይቀዋል ማለት ነው። ወጣትነትህን በምን አሳልፈሃል? ወጣትነትሽን በምን አሳልፈሻል? ወዐን ዑምሪሂ ፊማ አፍናሁ ወከዛሊከ አይደን ስለ እድሜው አላህ ተባረከ ወተዓላ እድሜ ሰጥቶት ይህን ያህል እድሜ ሰጥቼሃለሁ ምን ሰራህበት እያለ አላህ ስብሓነሁ ወተዓላ ይጠይቀዋል። ወከዛሊከ አይዳን ወዐን ማሊሂ ሚን አይነ እክተሰበሁ ወፊማ አንፈቀህ፣ ስለ ገንዘቡም ደግሞ አላህ ይጠይቀዋል። ከምን እንደከሰበው፣ ከምን እንዳገኘው ያን ገንዘብ፣ በምን ደግሞ እንዳዋለው፣ በምን እንዳጠፋው ያን ገንዘብ አላህ ይጠይቀዋል። እስኪ እህቴ ሆይ ምን ብለሽ ልትመልሽ ነው አላህ ፊት? የውመ ቱብለ ሰራኢር፣ ቅያ ማለት እኮ የተደበቁ ምስጢሮች እኛ ሚስጥር ብለን የያዝናቸው በዚህ በዱንያ ላይ እነዚያ የሚፈቱበት ቀን ነው። አላህ ዘንድ ምንም የሚደበቅ ነገር የለም። የዛን ቀን ምን ብለሽ ትመለሻለሽ? እስኪ ገንዘብሽን ዝም ብለሽ ለዛም ለዛም ዝም ብሎ መበተን ለዚህ ነው እንደ ከዚህ ከዱን ያኒ ከዚህ ከሀገርሽ ስትሄጂ አላማው ይህ ነበር፣ አላማሽ ይህ ነበር። ገንዘብን እንደዚህ ማጥፋት ከሆነ ለምን ትደክሚያለሽ ታዲያ? ሐቂቀተን ስለዚህ ይህን ያህል ያኒ መታወርም የለብንም። ጠይብ፣ ስለዚህ ገንዘባችንም ቢሆን የራሳችን ላብ ነው። ለፍተን ጥረን ግረን ያገኘ ነው። ከምን ወዳት ሀገር፣ ከምን ወዳቸው ቤተሰቦቻችን። ጠይብ፣ የሄድንበት ዓላማ እስከሆነ ድረስ ቤተሰብን መርዳት፣ ሀገር ላይ የሆነ ቅሪት መኖር፣ መሬት መግዛት ወይ የሆነ ቤት ሊሆን ይችላል። እንደዚህ አይነት ነገር የሆነ የሚቀመጥ ነገር ሊኖር ይገባል እንጂ ያገኘናትን እያነሳን ለማይረባ ነገር እያነሳን ለዛ እያነሳን ለዛ፣ ይሄ ሐቂቀተን ተገቢ አይደለም። ዓላማው ግቡ ያኔ ከዚህ ተነስታችሁ ስትሄዱ የነበረው ግብ ዓላማ ለምንድን ነው? ጠይብ፣ ስለዚህ ይህንን ማስተንተን ያስፈልጋል፣ ማሰብ ያስፈልጋል። ጠይብ፣ ሐራም የሆኑ ስራዎችም ይሰሩ አሉ። ስደት ላይ ሄደው ከዚህ ሲሄዱ ከቤተሰቦቻቸው በሰላም ሄደው ጥሩ የሆኑ ስራ እንደሚሰራ እዛ ሄደው ግን ሐራም የሆኑ ስራዎችን የሚሰሩ አሉ። ሐራም የሆኑ ዲን የከለከላቸው ሸሪዓ የከለከላቸው የሆኑ ስራዎችን የሚሰሩ አሉ። ከእንደዚህ አይነትም መቆጠብ ያስፈልጋል። አላህ ስብሓነሁ ወተዓላ የማይወደውን ስራ በሸሪዓ የተከለከለ የሆነን ስራን መስራት ተገቢ አይደለም ማለት ነው። ሌላው በተለይ ከዚሁ ከሚዲያ ጋር ተያይዞ የሚነሳ የሆነ ፈተና አለ። እሱም ፈተና ምንድን ነው? ያኔ አንድ ወንድ ማለት ነው ዳዕዋ ሲያደርግ በቪዲዮ የወጣ ከሆነ በቪዲዮ የወጣ ከሆነ ለምሳሌ በቲቪ ሊሆን ይችላል ወይ በሌላ ነገር ቀን ሙሉ እየመላለሱ እሱን ነው የሚያዩት ስራ የሌላቸው ሴቶች። አላህ ስብሓነሁ ወተዓላ እኮ ወንድ ልጅን ሴትን እንዳይመለከት ሲል ሴቶችም ወንዶችን እንዳይመለከቱ ብሏል። ይሄ እኮ ሁለቱን የሚመለከት ነው። ጠይብ፣ በተለይ ደግሞ ሰብሰብ በሚሉ ጊዜ ማለት ነው። ይሄ ሐቂቃ አላህ ስብሓነሁ ወተዓላ ይዘለ ሁላችንም ሰብሰብ በሚባል ጊዜ የሚወራው ስለ ወንድ ነው። ይሄ የታወቀ የሴቶች ባህሪ ነው። ላኪን እንደዚህ ያኒ ቪዲዮ ከፍተው እዛ ላይ ማፍጠጥ ምን ማለት ይሄ የማይሆን ነገር ነው። ሐቂቃ ነቢያችን ዓለይሂ ሰላቱ ወሰላም ለአይን ዝሙቷ መመልከት ነው። ይሄ እኮ ወንድም ብቻ አይደለም ሴቶችንም ይመለከታል። ስለዚህ ይሄ ጉዳይ እጅጉን መታሰብ ያለበት የሆነ ጉዳይ ነው። ስለዚህ እንደዚህ አይነት ነገር ላይ ባንደርስ የተሻለ ነው። ጠይብ፣ እዛ ላይ ያፈጠጡ መዋል ተገቢ አይደለም። መጨረሻ ላይ ኢንሻአላህ ያኒ ከስደት መልስ የሚለውን አንዳንድ ነጥቦችን ለማንሳት ያክል ያኒ ነጥቡ በጣም ሰፊ ነው፣ ጊዜ ስለማይበቃን አሰጥር አሰጥር እያደረግኩት ለመሄድ እፈልጋለሁ ኢንሻአላህ። ከስደት መልስ ብዙ የሆኑ የሚስተዋሉ የሆኑ ግድፈቶች አሉ። በተለይ በሴቶች በኩል በወንዶችም ሊኖሩ ይችላሉ። በተለይ በሴቶች በኩል የሚስተዋሉ የሆኑ ግድፈቶች አሉ ከስደት ሲመለሱ። እንደሚታወቀው ስደት ማለት ጥሩ ለተማረበት በጣም ጥሩ የሆነ ሀገራችን ላይ ያኒ ጸጉሯን የማትሸፍነዋ ቁርአን የማቀረው ስለ ቁርአን የማታቀው አንድ ቀንም ስጁድ ወርዳ የማታቅ የመሳሰለ የነበረችዋ ወደ ውጭ ሂዳ ስደት ሂዳ ቁርአን ቀርታ ኒቃቧን ለብሳ ሱብሓነላህ ዲነኛ ሆና ትመጣለች።
ማሻአላህ በጣም ደስ የሚል ነገር ይሄ ነው። በቃ ዓላማው ግቡ። ሀገራችን ስትመጣም ምን ትሆናለች? ራሷን ትጠብቃለች፣ ከፈተና ራሷን ትጠብቃለች። መሆን ያለባት በዛ መልኩ። ነገር ግን አብዛኛው ሴቶች ማለት ይቻላል ከስደት ሲመለሱ አንደኛ የሚታየው ግድፈት ገና ቦሌ አየር ማረፊያ ወይንም ደግሞ እዛ ሁላ ላይ ደርሱ ይችላሉ። ኒቃባቸውን ገፈው ይጥላሉ። በመጀመሪያ ይህ ጉዳይ ኒቃብ በተመለከተ ኒቃብ ፈርድ ነው፣ ግዴታ ነው አይደል? ይሄን ማመን ያስፈልጋል። መጀመሪያ ስዑድያ ላይ ወይም ደግሞ እስላማዊ በሆነ ሀገር ላይ ብቻ አይደለም ኒቃብ የሚደረገው። ከዛ በዘለለ እንደውም ከስዑድያ በበለጠ መልኩ ሀገራችን ላይ ፊትና አለ፣ ፈተና አለ። ወንዱን ብትዩ ያው ወንድ ነው፣ እንደው የባሰ ዲንን የማያውቅ ማለት ነው፣ የማይረዳ። እንደውም በጣም መሸፈን የሚያስፈልገው እንደውም ሀገራችን ላይ ነው። እዚህ ነው ያለ ፈተና ማአት ማአት ፈተና ነው ያለው፣ ማአት ማለት ነው። በተለይ ሴት ልጅ በጣም ትፈተናለች እዚህ ስትመጣ ራሷን ካልጠበቀች ደግሞ እሷም ትፈትናለች መልሳ። መጀመሪያ ምን ያደርጋሉ? ኒቃባቸውን ነው የሚጥሉት። የሚገርመው ያኔ ከዛ ሲመጡ የተለያየ ያኔ ሽቶ ምናምን መያዝ ችግር የለበትም። የሎሽን የኮስሞቲክስ ማአት ይዙና እንደገና ፊታቸውን ተቀባብተው ምናምን የዚህ አየር ማረፊያ የሚወርዱት ማለት ነው። ያኔ ከውጭ ሀገር ተኳኩላችሁልን ኑ የተባሉ ይመስል ማለት ነው። ይሄም ተገቢ አይደለም። ሐቂቃ ይሄ ያኔ የህፃን ልጅ ስራ የሚመስል ነገር ያኔ ህፃን ልጅም ላይሰራው ይችላል። ስለዚህ ኒቃብ በሁሉም ቦታ የሚደረግ ነው። ሁሉም ዒባዳ እስከሆነ ድረስ አላህ ተባረከ ወተዓላ ኢለል መማት እስከምንሞት ጊዜ ድረስ እስከ ሞታችን ጊዜ ድረስ ያዘዘን ነው ብለን ማመን አለብን። ይሄ አንዱ ትልቁ ነጥብ ነው። ከኒቃብ ይጋለጣሉ እንዳለ ሼኽ ሷሊሕ አልፈውዛን ሐፊዘሁላህ ለዚህ ነው ሙስሊም ከሆኑ እንስቶች መካከል በኒቃባቸው ንፍቅና የሚሰሩ አሉ። ኒቃብ የሚያደርጉት ዘንድ ሲሆኑ ኒቃብ ያደርጋሉ። ኒቃብ የማያደርጉ አካባቢ ሲሄዱ ደግሞ ኒቃባቸውን ይገልጣሉ አሉ። ይኸው እንደኛ ሀገር ተጨባጭ ሲመጡ ያወጡታል። እንደዛ አይደለም። ኒቃብ እስከ ሞት ድረስ የሚቀጥል ዒባዳ ነው። ጠይብ ሒጃብ ምንድነው? ዒባዳ ነው። አላህን ስብሓነሁ ወተዓላ የምታመልኪበት ነው እንጂ ጠይብ አረብ ላይ ብቻ ያኒ በአረብ ሀገር ላይ ብቻ እያለሽ የምታደርገው አይደለም። ሁሉም ቦታ ላይ ከአጅነብይ ከሆነ ወንድ የምንጠበቅበት የምትጠብቂበት ራስሽን የምትጠብቂበት እንደዚሁም ወንዶችንም ፈተና ውስጥ ከማስገባት የምትጠበቂበት የሆነ ትልቅ የሆነ ክብር ነው ማለት ነው። ስለዚህ ይሄን ማወቅ ያስፈልጋል። ስለዚህ አንደኛው ግድፈት ከኔ ከስደት ሲመለሱ ራሳቸውን ማሳየት ነው የሚፈልጉት። በቃ በጣም የሚገርም ነገር ነው። ራሳቸውን ማሳየት ኒቃባቸውን ይጥላሉ። ከዛ በኋላ ደግሞ ምንም ስራ የሌላቸው ከተማ ለከተማ ይዞራሉ፣ ጓደኞቻቸውን ይዞ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ባረከላሁ ፊኩም አላህ ስብሓነሁ ወተዓላ ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ፣ በቤታችሁ ላይ ተረጋጉ፣ ወደ ውጭ ወጣ ወጣ አትበሉ እያለ አላህ እያዘዘ ነገር ግን ካልታየሁኝ ምን ማለት ነው? እንደዚህ አይነት እኮ ያኔ አንዳንድ ነጋዴዎች ምን ያደርጋሉ? የሆነ አልሸጥ ያላቸውን እቃ ለምሳሌ ከብት ሊሆን ይችላል፣ ወይም ያኔ በሬ ወይም ፍየል ከሆነ አንዳንዴ ምን ያደርጉታል? ጠይብ ከተማ ለከተማ ያዞራሉ እንዲታይላቸው ማለት ነው። ይሄ ለመሸጥ የወጣ እቃ ይመስል ከተማ ለከተማ ያለ ስራ መዞር ይሄ ሐቂቃ ተገቢ አይደለም። ስለዚህ አድቦ መቀመጥ ያስፈልጋል፣ ተከብሮ ማለት ነው። ሁለተኛው ያኔ የምጠቅሰው ከዕልም መራቅ አለ። ይሄም ትልቅ ግድፈት ነው። ስደት ላይ ያለች ቁርአን ትቀራ ነበር፣ ኪታብ ትቀራ ነበር፣ ዱሩሶችን ትከታተል ነበር፣ ይከታተል ነበር። ከስደት መጡ እርግፍ አድርገው ይተዋሉ። ምንም ሐታ ቁርአኑ ራሱ ሊጠፋቸው ይችላል። ቃዒዳው ራሱ ኑራንያ ወላ በግዳዲ ሊጠፋቸው ይችላል። ነገር ግን ያኒ ሀገራችን ስንመጣም ዕልም መማር አለብን እኮ። የሚያስቀራ ሰው ካለ ጊዜ አድርገን መድረሳ ላይ ሴት ኡስታዞች ካሉ የሚያስተምሩ ጠይብ፣ ካልሆነ ደግሞ በምን ከመጋረጃ ጀርባ ሆኖ ምን ማለት መማር ዲንን ያስፈልጋል። ጠይብ ይሄ ተገቢ ነው። ከዕልም አትራቁ። በተለይ ሀገር ስትገቡ ሐቂቃ እኔ ብዙ ሰው ታዝቤያለሁ። ሀገር ከገቡ በኋላ በቃ የለም የዕልም ፍላጎታቸው 0%፣ እንደውም negative ይገባል። ይሄ ተገቢ አይደለም። ከዕልም አይራቅም። ዕልም ሁል ጊዜ ነው የምንማረው፣ ስደት ላይ ብቻ አይደለም። ሀገራችን ስንመጣ ጠይብ ዕልም መማር ያስፈልጋል። ሌላው ግድፈት በተለይ ደግሞ ትንሽ የሆነ እውቀትን ትንሽ እውቀት ያጠፋል እንደሚባለው ትንሽ የሆነችን ትንሽ እውቀትን ማለት ነው ተምረው ይመጡና እዚህ ሰውን መቆሚያ መቀመጫ የሚያሳጡ ሰዎች አሉ። ወላ በቁርአን ወላ በኪታብ ያኔ በጣም አስቸጋሪ ነው ሐቂቃ። ትንሽ የሆነ እውቀትን የያዘ ሰው በተለይ ይጠፋል። አላህ ይጠብቀን ከእንደዚህ አይነት። ስለዚህ ምን ለማለት ነው ያኔ ተዋዱዕ ያስፈልጋል፣ ዝቅ ማለት ያስፈልጋል፣ ሰውን ማክበር ያስፈልጋል። ሐታ የምናውቀው ነገር ቢሆን ያኔ ለማጥላላት መሮጥ ሳይሆን ያንን ነገር ቀስ አድርገን ሰውን ማስረዳት ተገቢ ነው። ወከዛሊከ አይደን በብዛት እኔ የምሰማው ያኔ እንደ ግድፈት ያኔ ግልጽ ግልጽ መነጋገር ስለሚያስፈልግ ነው። በተለይ እኔ ከብዙ ከወንዶችም ወከዛሊከ ከአንዳንድ ከታዘብኳቸው ከሆኑ አጋጣሚዎችም በተለይ ድምፅን ያኔ ከፍ አድርጎ በተለይ ሴት ልጅ ድምፅን ከፍ አድርጋ መናገር ለሷ አደብ አይደለም። ያኔ ከፍ የምታደርግበት ቦታ አስፈላጊ ከሆነ ነው ለዛውም እንጂ ካልሆነ ድምጿ አነስተኛ መሆን አለበት። አንዳንድ ጊዜ የሚገርመው በተለይ ከስደት ምናምን የመጡ እህቶች ምን ልበል በ speaker የሚያወሩ የሚመስልህ በጣም ነው የሚጮሁት። ይሄ ያኔ ለራሳቸውም ማሰብ ያስፈልጋል። ከዛሊከ ለሰውም ጆሮ ማሰብ ጥሩ ነው። ናም በጣም ያኔ አስቸጋሪ ስለሚሆን ማለት ነው። ስለዚህ ምን ለማለት ነው ስናወራም ቀስ እያለን ያኔ አደብ ሐያ ስለሚያስፈልግ ማለት ነው። ባረከላሁ ፊኩም። ጋጠወጥ የሆነ አካሄድ እንደዚህ ምላስን ማብዛት ተገቢ አይደለም። ዝም ያኔ ጸጥ ማለት ነው። ማውራት ካለብንም ድምጻችንን ዝቅ አድርገን እንጂ እንደዚህ በ speaker ያኔ በድምጽ በ speaker የምናወራ ይመስል ያኔ እዚሁ ለጎናችን ላለው ሰው እያወራን ጎረቤት የሚሰማ ከሆነ ይሄ አስቸጋሪ ነው የሚሆነው። ስለዚህ ቀስ ብለን መሆን አለበት። የተረጋጋ ሰከን ማለት አለብን። ጠይብ ሰከን ማለት ጥሩ ነው። ያኔ ከሁሉም ጋር ጥሩ የሆነ ስነ ምግባርን ይዘን ከሁሉም ጋር በሚግባባ በሆነ መልኩ መኖር አስፈላጊ ይሆናል። ጠይብ ስለሆነ እዚህ በተለይ በዚህ ከስደቱ ዓለም ጋር ተያይዞ ያኔ ሲመለሱ ከስደት ምን የማድረግ ሁኔታ አለ? ከፊሎች ያኔ ዓቂዳን ተምረው ወከዛሊከ አይዳን ተውሂድን ተምረው ለተውሂድ አግዘው መስጅድን ለመገንባት አግዘው የሱና ዑለማዎችን አግዘው ማሻአላህ ደስ ትልልቅ የሆኑ ሰደቃዎችን ሰርተው ይመጣሉ። ከዛ አንዳንዶችስ ምን ያደርጋሉ? ከስደት እንደተመለሱ ሩጫ የሚሄዱት የት ነው? ዶሪሕ ቀብር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ቀብር አሁን የሚካሄድበት ነው። ቀብር ከዛ ሀገር መጥቶ ከሚያምር ሀገር ከእስላም ሀገር መጥቶ ቀብር መሄድ እስኪ ምን የሚሉት እብደት ነው። ባረከላሁ ፊ ቀብር ዝያራ ካልሄድኩኝ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይኸው እስልምናው ሲገነባ ኖሮ እንደገና መጥቶ እንደማፍረስ። ወላ ተኩኑ ከለቲ ነቀضት ገዝለሃ ሚን ባዕድ ቁወቲን አላህ እንደሚለው እንደዛች ፈትሏን በብዙ ውጣ ውረድ ፈትላ ከጨረሰች በኋላ እንደገና እንደምትፈታው ሴትዮ አትሁኑ ይላል አላህ ተባረከ ወተዓላ። ኢዘን ስደት ላይ ተውሂድን አጠንክረን ከያዝን ሀገራችንን መተን ተውሂዳችንን ማንጸባረቅ እንጂ ሀገር ከመጣን በኋላ ወደ ኩፍር፣ ወደ ወልዮች፣ ወደ ሽርክ ቦታ፣ ወደ ቀብር ወከዛሊከ አይዳን ወደ መሻይኽ፣ ወደ ጠንቋይ፣ ወደ ምን ወደ ምን ኢና ሊላሂ ወኢና ኢለይሂ ራጂዑን። እስልምናችንን አንጣ። ይሄ እስልምናችንን ጥርግ አድርጎ የሚያጠፋ ነገር፣ ያኔ ከእስልምና ወጥተን ኩፍር ውስጥ ገባን ማለት ነው። እንደዚህ አይነት ስራ የምንሰራ ከሆነ ወነስአል ላህ ሰላመተ ወልዓፊያ። ኢዘን አዩሃ ልሙስሊሙን ዒባደላህ፣ በተለይ ስደት ላይ ያላችሁ ወንድም እህቶች ለሄዳችሁበት ዓላማ ኑሩ፣ ለሄዳችሁበት ግብ ኑሩ። ጠይብ ገንዘባችሁን አታባክኑ፣ ስራን ስሩ። ከዛ በኋላስ ገንዘባችሁን አታባክኑ፣ ዲንን ተማሩ፣ ከሐራም ነገር ተቆጠቡ። ወከዛሊከ አይዳን እዛው ደግሞ አታርጁ፣ ሀገራችሁ መታችሁ ኑሩ። ጠይብ ሀገራችሁ ቤተሰቦቻችሁ እኮ ከነሱ ጋር መጥታችሁ እንድትኖሩ ይፈልጋሉ። ሐቂቃ ቤተሰቦቻችሁ ከእነሱ ጋር መጥታችሁ እንድትኖሩ ይፈልጋሉ። ጠይብ እዛ 50 60 ዓመት ሙሉ ሱብሓነላህ ምንም ልጅ ሳትወልጂ ምንም ልጅ ሳትወልድ፣ ጠይብ ቤተሰቦች እናንተን ማየት ይፈልጋሉ። ልጆቻቸውን ከጎናቸው ሆነው ማየት ይፈልጋሉ። ስለዚህ ነዓም ለሄዳችሁበት ዓላማ ግብ ልትኖሩ ይገባል። የሄዳችሁት ለጭፈራ አይደለም። የሄዳችሁት ለቪዲዮ እየተቀረጹ ቀን በቀን በ like ለመለቃቀም አይደለም። ይሄ አስፈላጊ የሚሆን ጉዳይ አይደለም። አላህ ስብሓነሁ ወተዓላ ሐላል ያደረገውን ስራ ሰርቶ ለመቀየር፣ ጠይብ ራስንም ችሎ ቤተሰብንም ለማገዝ እስከሆነ ድረስ ለሄዳችሁበት ዓላማ ልትቆሙ ይገባል። ከመጥፎ ነገር፣ ከሐራም ነገር፣ ከአላህ ስብሓነሁ ወተዓላ ከማይፈቅደው ከሆነ ነገር ራቁ ራቁ። አላህን ስብሓነሁ ወተዓላ ልትፈሩ ይገባችኋል። ማንም አያየኝም፣ ከሀገር ውጭ ነው ያለሁት፣ እንደፈለግኩኝ ቢሆን ችግር የለውም እያሉ ዝም ብለው ማለት ነው፣ ዝም ብለው የሚንቀዋለሉ እንደዚህ መሆን አያስፈልግም። ነዓም እንደዛ መሆን አያስፈልግም። ለሄዳችሁበት ግብ ዓላማ ልትኖሩ ይገባል። ጠይብ ሐራም ከሆኑ ነገራቶች፣ ሐራም ከሆኑ ግንኙነቶች፣ ወከዛሊከ አይዳን አላህ ስብሓነሁ ወተዓላ የትም ቦታ ብንሆን እንደሚያየን ማወቅ አለብን። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ለዚህ ነው ኢተቂላሃ ሐይሱማ ኩንት፣ የትም ቦታ ብትሆን አላህን ፍራ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ኢዘን አላህን መፍራት ያስፈልጋል ከሁላችንም ላይ። አላህ ስብሓነሁ ወተዓላ ለሄዳችሁበት ዓላማ አላህ ስብሓነሁ ወተዓላ ያሳካላችሁ። ወከዛሊከ አይዳን ስራ ያጡ ወንድም እህቶችን አላህ ስብሓነሁ ወተዓላ ሐላል የሆነ ስራን አላህ ይወፍቃቸው። አላህ ስብሓነሁ ወተዓላ ዓቅሉን ለሁላችንም ይስጠን። ከሐራም ነገር አላህ ይጠብቀን ይጠብቃችሁ። ወጀዛኩም ላሁ ኸይራን ሊስቲማዒኩም። هذا والله تعالى أعلم، والسلام عليكم ورحمة الله وبركاته.